ሸገር ኢንፎ።
ህወሓት ኢህአዴግ ከፍጥረቱ አንስቶ እስከ ዛሬው ዕለተ ሞቱ ድረስ አንዳችም ጊዜ ያለ ዘረፋና ያለ ቅሚያ እልፍ ሲልም ያለ ግድያ አሳልፎ አያውቅም። በዚህ ድርጅት ውስጥ ያሉ የሙስናና የውንብድና ታሪኮች ብቻ ለመጻፍ ምን ብዕር ቢሰበሰብ፣ ክምር ቁልል ወረቀት ቢደረደር ተጽፎ የሚያልቅ አይመስለንም። በዛው መጠን ደግሞ የድርጅቱን አጓጉል አካሄድ ተቃውመው እረ ይሄ ነገር ልክ አይደለም ያሉትም እጅጉን አሰቃቂ በሆነ መልኩ ከምድረ ገጽ እንዲጠፉም ተደርገዋል። ታዲያ በእነዚህ ዘመናት በሙሉ ለሙስናም ለግድያውም ፈቃጅም ፈራጅም ከሆኑት ሰዎች ውስጥ አንዱና ዋነኛው የሆኑት ከሰሞኑ በቁጥጥር ስር የዋሉት የድርጅቱ የጡት አባት የነበሩት አቦይ ስብሃት ነጋ ናቸው። ሰውየው ለድርጅቱ ሰዎችና ተከታዮቻቸው ከሙሴ ያልተናነሱ መሪና አሻጋሪ እንደሆኑም ተደርገው የሚቆጠሩ ሰው ናቸው። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የሸገር ኢንፎ ቤተሰቦች እንዴት አላችሁ? በዛሬው መሰናዷችን ከዚህ ቀደም በክፍል 1 ዝግጅታችን እንዳቀረብነው ሁሉ በዚህና በክፍል 3 ዝግጅቶቻችን ደግሞ የሰውየውን እጅግ አስገራሚና አስደናቂ ምናልባትም ከዚህ በፊት ተሰምተው የማይታወቁ የውንብድናና የዝርፊያ ታሪኮችን እናስደምጣቸዋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ሸገር ኢንፎን share፣ like፣ subscribe፣ comment በማድረግ ቤተሰብ ያድርጉ። በመጨረሻም የደውል ምልክቷን መጫኗን አይርሱ። እሷን ሲጫኑ ዕለት ዕለት የምናዘጋጃቸው ፖለቲካዊ፣ ማህበራዊ፣ ኪናዊ፣ ሃይማኖታዊና መሰል አሁናዊ ክስተቶች እንዲደርሶ ይሆናል። አብራችሁን ስለምትቆዩ ከልብ አድርገን እናመሰግናለን።
ሸገር ኢንፎ።
የህወሓት ኢህአዴግ አመራር ሲጀምር ጀምሮ ያለ ሙስና መኖር የማይችል ድርጅት ሆኖ ነበር የተመሰረተው። ሙስና ካላድሎ አንዱን ጠቅሞ ሌላውን እንዲጎዳ በማድረግ ህዝቡ እርስ በራሱ ፍቅርና አንድነት እንዳይኖረው በማድረግ ነው ስልጣኑን ማስቀጠል የሚችለው። አንዳንድ ሰዎች ህወሓት ኢህአዴግ ሙስና የጀመረው የመንግስት ስልጣን ከያዘ በኋላ እንደሆነ አድርገው የሚያስቡ ሰዎች አሉ። ይኸውም አመራሩ ለትግል ሲነሳ ለህዝብ ብሎ እንደተነሳ በሂደት ግን የመንግስትን ስልጣን ከያዘ በኋላ ነው የተበላሸው የሚል መላምት ነው ዋነኛ መነሻቸው። ይህ አመለካከት ግን ፍጹም የተሳሳተ አመለካከት ነበረ። ሁለት ነገሮች ለይቶ ማየትን ያስፈልጋል እዚህ ጋር ቆም ብሎ፣ አንደኛ ህዝቡና ከአብራኩ የወጣው ተራው ታጋይ በአንድ በኩል፣ ሁለተኛ አመራሩ በሌላ በኩል የትግራይ ህዝብ የኢኮኖሚ የባህልና የፖለቲካ ጭቆና ሲበረታበት ጨቋኞችን ሲታገል ቆይቷል። የዚህ ህዝብ ረጅም የትግል ውጤት በ1966 ዓ.ም ወደ ላቀ የትግል መድረክ ብቅ ማለት ጀመረ። የትግራይ ህዝብ ከሌሎች የኢትዮጵያ ህዝቦች ጋር በመሆን ትግሉን በተደራጀ መንገድ ለማስቀጠል ታጥቆና ቆርጦ ተነሳ። በዚህ ወቅት ጥቂት ምሁራን የህዝቡን ለለውጥ መነሳትን በመገንዘብ እነሱ በሚፈልጉት መንገድ እንቅስቃሴውን ለመምራት የተሰባሰቡ ነበሩ። እነዚህ ሰዎች አሁን የህወሓት ኢህአዴግ አመራሮች ብለን የምንጠራቸው ሰዎችን ማለታችን ነው። እነዚህ ሰዎች ትግሉን ወደ ፈለጉት መንገድ ለመምራት መጀመሪያ ማገብት ብለው ነበር ድርጅቱን የሰየሙት። ቀጥለው በረሃ ከወጡ በኋላ ህወሓት ኢህአዴግ ብለው ራሳቸውን ሰየሙ። ህዝቡ ስለዚህ ሰዎች ደባ የሚያውቀው አንዳችም ነገር አልነበረም። እንደ አማልክት በመመልከት ልጆቹን እያለበሰና እየመረቀ ለትግል ለመስዋዕትነት ይልክላቸው ጀመረ። ተራ ታጋዩም የወላጆቹን ቃል በማክበር እስከ መጨረሻም የደም ጠብታ ተዋግቶ ደርግን ለመደምሰስ በቃ። እውነትም የእውነት አሸንፈውት ከሆነ ማለት ነው። ደርግን ደመሰሱት የሚለው ነገር አሁንም አጠያያቂ ጉዳይ ነው። በዚያን ጊዜ አመራሩ ህዝቡንና ተራው ታጋይ በቀላሉ ሊለየው የሚችለውን ሴራ መፈጸም አይችልም ነበር። ይፈጽማቸው የነበሩ ሴራዎችን በተራቀቀ ዘዴና በድብቅ መሆኑን አሁን አሁን የቀድሞ ታጋዮች በይፋ ሲናገሩ ይሰማሉ። ህዝቡና ታጋዩ ከአመራሩ ጋር መለያየት የጀመረው ከትጥቅ ትግል በኋላ መሆኑም ይነገራል። ይህ ግን ለህዝቡና ለተራው ታጋይ ነው እንጂ የአመራሩ ቁንጮ ከጠዋቱ የወላጆቻቸውን ስልጣን በተወሰነ ደረጃ አሻሽለው ለመውረስ የተነሱ ናቸው። ወደ ዝርዝር ነገረ ጉዳያችን ከመግባታችን በፊት አንዳንድ ይህንኑ አባባል የሚያጠናክሩ የድርጅቱ አሰራሮችን ማየት ይቻላል።
በህወሓት ታሪክ አመራሩን ተጠያቂ ማድረግ ፍጹም የማይታሰብ ነገር ነበር። እንደውም አመራሩን በሚመለከት ጥያቄ የሚያነሳ ታጋይ ድርጅቱን ለመበተን የተላከ የደርግ ሰላይ ነው ተብሎ እስር ቤት ይወረወር ነበር። የድርጅቱ ንብረት ገንዘብ የሚታወቀውና የሚንቀሳቀሰው በግለሰቦች ብቻ ነበረ። እንኳንና ተራው ታጋይ ሁሉም የማዕከላዊ ኮሚቴ አባላትም የማወቅና የመጠየቅ መብት እንዳልነበራቸው ሁኔታውን የሚያውቁ ታጋዮች ይናገራሉ። የድርጅቱ ሀብት የግላቸው እንደሆነ አድርገው የሚያንቀሳቅሱት በጣም ጥቂት የድርጅቱ አመራሮችና የነሱ ጥቂት ታማኝ ታጋዮች ብቻ እንደነበሩ መረጃ የነበራቸው ታጋዮች ያስረዳሉ። በዚህ ምክንያት በሀገር ውስጥና በውጭ ሀገር የሚገኙትን የህወሓት ሀብቶች በሙሉ የሚመራው አቶ ስብሐት ነጋ ብቻ ነበር። ከውጭ ለሚሰበሰብ ገንዘብ ተዋናይ የነበሩት አቶ ስዩም መስፍንና አቶ ብርሃነ ገብረ ክርስቶስ ነበሩ። ይህም ሆኖ ካዝናው በስብሐት ነጋ እጅ ብቻ ነበረ። እሱ ነበር የሚቆጣጠራቸው። ፈላጭ ቆራጩም እሱ ነበር። ደርግ ተደምስሶ ህወሓት ኢህአዴግ ስልጣን ለመያዙ አንድ ዓመት ሲቀረው ማለትም በ1982 ዓ.ም. አቶ መለስ ዜናዊም ይሄ መረጃ ደረሰው። ከዚያ ጊዜ ጀምሮ አቶ መለስ በስብሐት ነጋ እጅ ያሉትን የድርጅቱ ሀብቶች በሙሉ ሊያውቅ ችሏል። ምን ያህል ሀብቶች በእጁ እንዳሉ አወቀ። ደርግ ተደምስሶ አዲስ አበባ ከተገባ በኋላ ግን የድርጅቱ ሀብት ሙሉ በሙሉ ተጠቅልሎ በአቶ ስብሐት ነጋ እጅ ወደቀ። ህወሓት በዚያን ጊዜ ነው እንግዲህ በበረሃና በውጭ አገር ባንኮች የነበረውን ንብረትና ገንዘቡን አሰባስቦ ሀገር ቤት ያስገባው። በትጥቅ ትግሉ ወቅት የሰበሰበው ብዙ ነዳጅና መድኃኒት ራሱ ላቋቋመው መንግስት ሽጦ በብዙ ሚሊዮን ብሮች የሚቆጠሩ ገንዘቦችንም ሰብስቧል። ብዙ ተሽከርካሪዎችንም ለሀገር ውስጥና ለሱዳን ባለሀብቶችና መንግስታት ሽጧል። በሳውዲ አረቢያ፣ በእንግሊዝ፣ በአሜሪካና በጣሊያን የነበሩ ቤቶች በዶላርና በፓውንድ ተሽጠዋል። ተገዝተው በንግድ ስራ ተሰማርተው የነበሩ መርከቦችም እንዲሁ ተሽጠው ብዙ ዶላር ተሰብስቦባቸዋል። በ1977 ዓ.ም. በድርቅ ምክንያት የተሰበሰበ ዶላርም በህወሓት ካዝና ነበር የነበረው። ለእርዳታ ተብለው ይሰጡ የነበሩ እንደ ፊኖ ዱቄት፣ ስኳር፣ ዘይት፣ ፋፋ፣ ሩዝ፣ ስንዴ፣ ፎሶሊያ፣ አሳ፣ የዱቄት ወተትና መሰል ምግቦች በሙሉ በሱዳን በኩል ለድርጅቱ ገቢ ሆነዋል ይባል እንጂ ለሱዳን ቱጃሮችና ወታደሮች ሲቸበቸቡ ነበረ። በዚህም ምክንያት የተሸጡ በቢሊየን የሚቆጠሩ ዶላሮች፣ ፓውንዶች፣ ብሮች፣ ደችማርኮች፣ የሳውዲ ሪያሎች ተሰብስበው ነበር። በተጨማሪም ኢህአዴግ መላው ኢትዮጵያን በተቆጣጠረበት ወቅት በባንኮች የተገኙ ብርና ዶላሮችም ባያሌው ተዘርፈዋል። እጅግ ብዙ ተሽከርካሪዎችም ተቸብችበዋል። ሌላው የገንዘብ ምንጭ የነበረው ከሀገር ውስጥና ከውጭ ሀገር ከሚገኙ ኢትዮጵያዊ ዜጋ ለድርጅቱ ማጠናከሪያ ተብለው ይሰበሰቡ የነበሩ ገንዘብና ወርቆችም እጅጉን ብዙ ነበሩ። ከዚህ ሌላም ለአካል ጉዳተኞች ለድርቅ በማረት በኩል ከድርጅቱ ቀሉ ታጋዮች ማቋቋሚያ ተብሎ ብዙ ገንዘብ ይሰበሰብ ነበር። ታዲያ ይህ ሁሉ ሀብት በስብሐት ነጋ ቁጥጥር ውስጥ ነበር። ከዚህ በኋላ ነው እንግዲህ አቦይ ስብሐት ነጋ እጅግ ዘግናኝና አሳፋሪ የሙስናና የዘረፋ ታሪክ የሚጀምረው። ሰውየው ሳጥን ሙሉ ወርቆች፣ ጆንያ ሙሉ ብሮች እያስጫንም ለማይታወቁ ሰዎች ምናልባትም ደግሞ ለቅርብ ዘመዶቹም ያድል ነበር። የተወደዳችሁና የተከበራችሁ የሸገር ኢንፎ ቤተሰቦች፣ ቀጣዮቹን እጅግ አስገራሚና አስደናቂ የዘረፋና የግድያ ታሪኮችን በክፍል 3 ዝግጅታችን ይከታተሏቸው። እስከዛሬ ሰምተው የማያውቁትን ሚስጥር ያደምጣሉ። አብራችሁን ስለቆያችሁ ከልብ አድርገን እናመሰግናለን። ሸገር ኢንፎን share፣ like፣ subscribe፣ comment በማድረግ ቤተሰብ ያድርጉ።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። በሳል ፖለቲካዊ ትንታኔዎችንም ያደምጡበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ። ሸገር ኢንፎ።